قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله سنتذاكر بإذن الله سبحانه وتعالى حول ذكر الله. الله سبحانه وتعالى ማውሳት አስፈላጊ ስለመሆኑ፣ አላህን በብዙ ማውሳት እንዳለብን በዚች በአጭር ሌሊት እንመካከራለን፣ አላህ በፈቀደው ያህል ኢንሻአላሁ ስብሓነሁ ወተዓላ። ወዚክሩላሂ ስብሓነሁ ወተዓላ ሚን አዕዘሚ ልዕባዳት። እንደሚታወቀው አላህን ስብሓነሁ ወተዓላ ማውሳት፣ አላህን መዘከር ከትላልቅ ከሆኑ ዒባዳዎች አንዱ ነው። ወአሐቡሃ ኢለላሂ ስብሓነሁ ወተዓላ፣ እንደዚሁም ወደ አላሁ ስብሓነሁ ወተዓላ በጣም ከሚወደዱ ዒባዳዎች አንዱ ትልቁ ዚክሩላሂ ስብሓነሁ ወተዓላ ነው ማለት ነው። ፈኢነ ፈድለሃ ለዐዚሙን፣ የአላሁ ስብሓነሁ ወተዓላ ማውሳት ፈድሏ ትልቅ ነው። ሐሰ ላሁ ዐለይሂ ፊ ኪታቢሂ ልከሪም፣ አላህም በዚህ አላህን በማውሳት ላይ አላህ በታላቁ ቁርአን ላይ ሰዎችን ያነሳሳል። ወሱነቱ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ እንደዚሁም የአላሁ ስብሓነሁ ወተዓላ መልእክተኛም ሱና በብዙ ቦታ አላህን በማውሳት ላይ ያነሳሳሉ። እንዲሁም ሓፊለቱን ቢልሐሲ ዐላ ዚክሪላህ፣ አላህን በማውሳት ላይ በማነሳሳት ላይ የተሞሉ ናቸው የአላሁ ስብሓነሁ ወተዓላ መልእክተኛ ሐዲሶች ማለት ነው። ሊአነሁ ቁቱል ቁሉብ፣ ምክንያቱም አላህን ማውሳት፣ አላህን መዘከር በየትኛውም አይነት ሁኔታ ላይ ሆኖ ማውሳት የቀልብ ቁት ነው፣ ቀለብ ነው ማለት ነው። ወረቢዑል አጅሳድ፣ የአካላቶች ደግሞ ረቢዓቸው ፍሬያቸው ነው ማለት ነው። ወሰበቡ አልሙሲል ኢለላሂ ስብሓነሁ ወተዓላ፣ ሰበብም ነው ወደ አላህ የሚያዳርስ። ወዳር አልአኺራ፣ የመጨረሻውም አገር ወደ ጀነት የሚያዳርስ የሆነ ትልቅ የሆነ ዒባዳ ነው ማለት ነው። ቃለ አላሁ ስብሓነሁ ወተዓላ ፈዝኩሩኒ አዝኩሩኩም ወሽኩሩ ሊ ወላ ተክፍሩን። አላህ አስታውሱኝ አስታውሳችኋለሁ ይላል አላህ። ወሽኩሩ ሊ፣ ለእኔም አመስግኑኝ ይላል አላህ። ወላ ተክፍሩን፣ እንዳትክዱኝ በሰጠኋችሁ ነገር አመስግኑ ይላል አላሁ ስብሓነሁ ወተዓላ። ምን አለኝ ብለን እንዳንቆጥር ማለት ነው። ያለን ኒዕማ ሁላ ከአላህ ዘንድ ነው ማለት ነው። ኒዕመተል ዓፊያ፣ ኒዕመተል ሲሓ ትልቅ የሆነ ኒዕማ ነው አላህ የሰጠን ማለት ነው። ጤንነት ሲጠፋ ትልቅነቱን እናውቀዋለን የበለጠ ማለት ነው። ይሄ የምናያቸው ነገራቶች የምንጠቀምባቸው ሁላ ከአላህ ናቸው። እነዚህ ሁላ አላህን ማመስገን ይፈልጋሉ ማለት ነው። አላህ ለዚህም ነው አመስግኑኝ እንዳትክዱኝ ይላል አላሁ ስብሓነሁ ወተዓላ። ወቃለ አላሁ ስብሓነሁ ወተዓላ واذكر ربك في نفسك በራስህ በግልህ አላህን አውሳ ይላል አላህ። በግልህ በነፍስህ አላህን አውሳ ይላቸዋል ለነብዩ عليه الصلاة والسلام። تضرعا وخيفة ተደሩዕ ያለ ሆነ ማለት ነው፣ የተናነስ ከሆነ خيفة ودون الجهر እንደዚሁም ከጀህር ድምፅህን በጣም ከፍ አድርገህ ጮክ አድርገህ ከማለት ዝቅ አድርገህ بالغدو والآصال በጠዋትም በማታም ولا تكن من الغافلين ከነዛ ጋፊል ከሆኑ ሰዎች አላህን ከዘነጉ ሰዎች እንዳትሆን፣ አላህን ከሚዘክሩ አላህን ከሚያስታውሱ ሰዎች ሁን ማለት ነው። وقال علامة ابن السعدي رحمه الله تعالى ኢማሙ ሳዕዲ ምን ይላል? أمر الله عبده ورسوله محمدا صلى الله عليه وسلم። ይቺን አያ ሲፈስር አላህ አዘዘ ባሪያውን መልእክተኛውን ሙሐመድ عليه الصلاة والسلام أصلا በመሰረቱ ማለት ነው። በመጀመሪያ እሳቸውን አዟል በዚህ አያ። وغيره تبعا ሌላኛውን ደግሞ የእሳቸው ተከታይ ሆኖ አዟል ማለት ነው። የእሳቸው ኻስ የሆኑበት ትእዛዝ ካልሆነ እመታቸውንም ጭምር የሚታዘዝበት የሆነ ነገር ሆነ ማለት ነው። بذكر ربه في نفسه ጌታውን በማውሳት በነፍሱ ማለት ነው። أي مخلصا خاليا ሙኽሊስ ሆኖ ለአላህ ጥርት ያለ ሆኖ خاليا የተገለለ ሆኖ ለማንም ሳያደርግ ማለት ነው። ያንን አላህን መዘከሩን ማንንም ይይብኝ ይይልኝ ሳይፈልግ ይስሙልኝ ሳይፈልግበት ለአላህ ብቻ አድርጎ ሙኽሊስ ሆኖ ኻሊ ሆኖ አላህን ይዘክር ብሎ አላህ እሳቸውን አዘዘ ማለት ነው። ተደሩዓን ማለት أي متضرعا بلسانك በምላስ ራሱ ለአላህ የተናነስ ከሆነ ማለት ነው። ለአላህ የተናነስ ከሆነ وخيفة في قلبك بأن تكون خائفا من الله የፈራ ሆነ ማለት ነው። ስትዘክረው አላህን سبحانه وتعالى في قلبك በቀልብህ ማለት ነው። بأن تكون خائفا من الله وجل القلب منه ቀልብም ከሱ ከአላህ የፈራ ሆኖ ማለት ነው። ودون الجهر من القول ማለት أي كن متوسطا መካከለኛ ሰውን ዚክርን ስትዘክር በጣም የጮህ ከሆነ እንዳትሆን፣ በጣም ዝቅ ብለህ ደግሞ ድምፅን አታጥፋ። لا تجهر بصلاتك ولا تخافت بها እንዳለው الله سبحانه وتعالى وابتغ بين ذلك سبيلا በዚህ መካከል መንገድን ፈልግ። يعني በጣም ጮክ ከማለት መካከልና በጣም ዝቅህን ድምፅህን ዝቅ አድርገህ ከማጥፋት መካከል አድርገህ አላህን ዘክረው። بالغدو أول النهار የመጀመሪያው የቀኑ ክፍል ላይ አላህን አውሳ። والآصال آخرة እንደዚሁም ከሰዓት እንዲሁም ወደ ምሽት አካባቢ አላህን አውሳ ማለት ነው። ولا تكن من الغافلين الذين نسوا الله فأنساهم أنفسهم አላህን የረሱ አላህም ነፍሳቸውን ከዚያ በኋላ ያስረሳቸው ማለት ነው። وقال الله سبحانه وتعالى يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا። ሌላም አያ ላይ አላህ ምን አለ? እናንተ በአላህ ያመናችሁ ሰዎች اذكروا الله አላህን አውሱ፣ አላህን ዘክሩ። ስንት አይነት ቦታ ላይ ነው አላህን የምንዘክረው? ብዙ ሁሉ ቦታችን ላይ ዚክር አለ ማለት ነው። ዚክር አለ ማለት ነው። አንዳንድ የተከለከሉ ቦታዎች ሲቀሩ ማለት ነው። መሰለን ሰውየው ከባልተቤቱ ጋር ጂማ ሲያደርግ እዛ ቦታ ላይ ምናልባት ዚክር ያቆማል። ግን عند بدايته يذكر الله ግን ጂማዓ ከባለቤቱ ጋር በሚያደርግ በመጀመሪያ ሰዓቱ ላይ ግን ዝክር እንዲያደርግ ነብዩ عليه الصلاة والسلام ምን አድርገዋል? አዘዋል ማለት ነው። እንደዚሁም ከቤት ስንወጣ፣ ከቤት ስንገባ፣ መስጊድ ስንገባ፣ ከመስጊድ ስንወጣ፣ ወደ መስጊድ ስንሄድ፣ እንደዚሁም ደግሞ ገበያ ቦታ ስንገባ፣ እንደዚሁም ደግሞ መጓጓዣ ላይ ስንወጣ፣ እንደዚሁም ደግሞ የተለያዩ አስዋቶችን ስንሰማ፣ የከልብ የሆነ ድምፅ ስንሰማ ምን እንደምን ሁሉ አስተምሮናል ነብዩ عليه الصلاة والسلام። የውሻ ድምፅ ስትሰሙ እንዲህ በሉ ብሎ የአላህን ራህመት የአላህን እዝነት ጠይቁ ብሎ አዞናል። ለምሳሌ ዚክር ነው እሱ ራሱ ማለት ነው። እንዲሁም የአህያ ጩኸት ስትሰሙ ከሸይጣን ተጠበቁ ብሎ አዞናል። ይህም ራሱ ዚክር ነው። የአህያ ጩኸት ለምንድን ነው? የዶሮ ጩኸት ማለት ነው። ናም የዶሮ ጩኸት ስትሰሙ መላኢካን አይታለችና የአላህን سبحانه وتعالى ራህመትን ጠይቋል። እንደዚሁም ከአህያ ጩኸት ደግሞ ስትሰሙ የአህያን ጩኸት ስትሰሙ ሸይጣንን አይቶ ነውና የሚጮኸው በአላህ ተጠበቁ ከሸይጣን አሉ ነብዩ عليه الصلاة والسلام። የተለያዩ ቦታዎች ላይ ነብዩ عليه الصلاة والسلام ምንላቸውን ዚክሮችን አስተምሮናል። بعد الصلاة ከሰላት በኋላ ስንት አይነት ዚክሮች አሉ? ተስቢህ አለ፣ እስትግፋር አለ ቢዳየተን፣ እንደዚሁም ደግሞ እስትግፋር አለ ማን ነው? ከዛ በኋላ ተስቢህ አለ፣ ተሕሚድ አለ፣ ተክቢር አለ። እነዚህን ሁሉ አስተምሮናል። ከዛ በኋላ ቁርአኖችን መቅራት፣ አያተል ኩርሲ መቅራት፣ የተለያዩ አዝካሮች አሉ። እነዚህ ሁላ እንደገና እንደ ሲማዒል አዛን፣ አዛንን ስንሰማ ምን ማለት እንዳለብን فقولوا مثل ما يقول المؤذن፣ ሙአዚኑ የሚለውን በሉ ብሎናል። ለምሳሌ እንደ ፈራጌ፣ እንደዚሁም ደግሞ ሙአዚኑ አዛን ሲጨርስ የምንለው ዚክር አለ። በዚክር የተሞላ ነው ማለት ነው። ሙጥለቅ የሆኑ ዚክሮች አሉ። ሱብሃንአላህ ቢሐምዲሂ ሱብሃንአላሂ አልዓዚም፣ እነዚህ ሁላ እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ላ የዛሉ ሊሳኑከ ረጥበን ቢዚክሪላህ፣ ምላስህ እንዳይወገድ አላህን ከመዘከር እርጥብ ከመሆን እንዳይወገድ ብለዋል ማለት ነው። አላሁ ስብሓነሁ ወተዓላ ይወፍቀንና ምላሳችን ከዚክር ከማድረግ እርጥብ ከመሆን እንዳይወገድ ነው የተባለው ማለት ነው። አላህ ያግራልንን፣ አላሁ ስብሓነሁ ወተዓላ እኛንም ያግራን ማለት ነው። በተቃራኒ ግን ሸይጣን ከተሰለጠብንና ነፍስያ ከተሰለጠችብን የሚጣፍጠን ዚክር ሳይሆን የሰው ስምን ማውሳትና የሰው ሐሜት ነው የሚያምረን ማለት ነው። እንደዚሁም ሰው ከሰው ማጋጨት ማለት ነው። አላሁ ስብሓነሁ ወተዓላ ይጠብቀን ከእንደዚህ አይነቱ ነገር ማለት ነው። እነዚህ ደግሞ አደጋዎች ናቸው በተቃራኒ ማለት ነው። አላህን ማውሳት ለቀልብ መድኃኒት እንደሆነ ሁላ እነዚህ አሁን የተጠቀሱ አብዛኞቹ ደግሞ ምንድናቸው? ለቀልብ በሽታዎች ናቸው ማለት ነው። ትላልቅ የሆኑ በሽታዎች ናቸው። ሰውን ማማት፣ ሰውን ከሰው ማጋጨት፣ ነቅሉል ከላም ሚን አኺህ ኢላ ገይሪህ፣ ከአንድ ወንድሙ አንስቶ ወደ ሌላኛው ማስተላለፍ ምንድነው ምንፈልጎበት ነው? ኢፍሳድ በይነል እኹዋ፣ በሁለቱ ወንድማማቾች መካከል ማበላሸት ፈልጎ ማጣላት ፈልጎ። እነዚህ የምንጠነቀቃቸው ነገራቶች ናቸው። አላህን ስብሓነሁ ወተዓላ ማውሳትን ስንተው፣ ከአላህ ማውሳት ስንርቅ በራቅነው ቁጥር ያህል እነዚህ ነገራቶች ደግሞ መጠጋታቸው ላቡድ ናቸው። ለምን? በኸይር ነገር መሽጉል ያልሆነ ምላስ በመጥፎ ነገር ምን ይሆናል? መሽጉል መሆኑ አይቀርም ማለት ነው። በኸይር ነገር መሽጉል ካልሆነ በስተቀር በመጥፎ ነገር መሽጉል ይሆናል። አላህ ይጠብቀንና ማለት ነው። قال ابن عباس رضي الله تعالى عنهما፣ እብኑ ዓባስ ምን አለ? إن الله لم يفرض على عباده فريضة፣ አላህ ግዴታ ነገራቶችን በባሮቹ ላይ አላደረገም። إلا جعل لها حدا معلوما፣ የታወቀ የሆነ ልክ ቢያደርግላቸው እንጂ። መሰለን አላሁ ስብሓነሁ ወተዓላ ሰላትን ፈርድ አድርጓል፣ ሐድ አድርጎለታል፣ ደግሞ ልክ አድርጎለታል፣ የወቅቱንም ልክ አድርጎለታል፣ የምንሰግደውም ሰላት ልክ አድርጎለታል። አላሁ ስብሓነሁ ወተዓላ አንድን ፈርድ ነገር ፈርድ ሲያደርግ በባሮቹ ላይ ሐድ አድርጎበታል፣ ልክ አድርጎበታል። የሚሰገድበትን ያህል ምን ያህል እንደሆነ፣ የሚሰገድበት ሰዓት ምን ያህል ሰላት እንደሚሰገድ ያን ሁሉ አላህ ሐድ አድርጓል ፈርድ ያደረጋቸው ነገራቶች ላይ። እንዲሁም ዘካን ስናይ ሐድ አድርጓል፣ ድንበር አድርጓል፣ ልክ አድርጓል። የሚወጣባቸው ንብረቶች ምን አይነቶች ናቸው? ልክ አድርጓል። የሚወጣውስ ምን ያህል ነው? ልክ አድርጓል አላሁ ስብሓነሁ ወተዓላ። ጾምንም ስናይ ከየትኛው ወር ነው የትኛው ወር ነው የሚጾመው? ይህንንም ልክ አድርጓል አላህ። ምን ያህል ነው የሚጾመው? ልክ አድርጓል። ከየት ከስንት ሰዓት እስከ ስንት ሰዓት ልክ አድርጓል አላህ። ሐድ አድርጓል አላህ። ፈርድ ባረጋቸው ነገራቶች ላይ ልክን አድርጓል። ثم عذر أهلها في حال العذر إلا الذكرى። አላህ ከዛም ምን አረገ? ዑዝር አድርገዋል ለባልተቤቷ ግዴታ ለሆነበት ለሆነ ሰው ላይ ማለት በሆነበት ሰው ላይ في حال العذر ዑዝር በሆነ ሰዓት፣ ምክንያት ባለው ሰዓት፣ ትክክለኛ ምክንያት ባለው ሰዓት ዑዝርን አላህ ይቀበለዋል። ፈርድ ያደረጋቸውን ነገራቶች በማይሰራ ጊዜ ማለት ነው። ዑዝር ካለው በቂ የሚተውበት ማለት ነው። ለምሳሌ አንድ ሰው ጾምን መጾም ግድ አድርጎበታል። ግዴታዊ የሆነ እድሜ ላይ ሲደርስ ማለት ነው። እድሜው ግዴታ ሊሆንበት የበቃ ጊዜ በዛ ሰው ላይ ጾም መጾም ግድ ይሆንበታል ሙስሊም እስከሆነ። ግን ዑዝር አለው። ለምሳሌ ሙሳፊር ከሆነ፣ እንዲሁም ሴት ከሆነች የተለያየ በሽታ ይዞት በሽታው ደግሞ ሊጾም ያላስቻለው ከሆነ፣ ሐጅም ለምሳሌ ግዴታ ይሆናል፣ ግን ዑዝር ይኖረዋል። ይሄ ሰው መሄድ የማይችል ከሆነ እዛ ቦታ ላይ መድረስ በሽተኛ ሆኖ አቅም ሳይኖረው ቀርቶ ወይ ሰላም ጠፍቶ እንዲህ የመሳሰለ ዑዝር ሲኖር አላህ ዑዝሩን ይቀበላል። ኢላ ዚክራ ዚክር ሲቀር ማለት ነው። ምላስ እስካላቆመች ድረስ ነፍስ እስካልወጣች ድረስ ዚክር መዘከር ምን አልልም ማለት ነው፣ አልችልም ማለት አይቻልም ማለት ነው።
ለዚክር ዑዝር የለውም ማለት ነው። ዚክርን ለመተው ዑዝር አላህ አላደረገም ማለቱ ነው። فإن الله لم يجعل له حدا ينتهي إليه ልክ አላደረገለትም። ይሄ ሲቀር እዚህ ቦታ ሲቀር የሚለው ነገርን አላደረገም አላህ። ولم يعذر أحدا في تركه إلا مغلوبا على عقله ለአንድም ሰው ዑዝር አልሰጠውም ዚክርን በመተው ላይ ኢላ ሲቀር በዓቅሉ የተሸነፈ ሰው ሲቀር ማለት ነው። ያኒ አቅሉ ለምሳሌ የሳተ ከሆነ፣ አቅሉ እንደዚያው የቀወሰ ከሆነ ይህ ሰው ዑዝረኛ ነው፣ ለምን ዚክር አይልም አይባልም። فقال تعالى فاذكروا الله قياما وقعودا وعلى جنوبكم فإذا اطمأننتم فأقيموا الصلاة። አላህ فاذكروا الله አላህን አውሱ አለ። قياما وقعودا የቆማችሁም ሆናችሁ አውሱ፣ وقعودا የተቀመጣችሁም፣ وعلى جنوبكم በጎናችሁም ተጋድማችሁም ጭምር አላህን አውሱ አለ። فإذا اطمأننتم فأقيموا الصلاة የተረጋጋችሁ ጊዜ ከጠላት ጦር ተረጋግታችሁ የተገኛችሁ ጊዜ ሰላትን ቀጥ አድርጋችሁ አቁሙ። መጀመሪያ በታዘዛችሁበት ከይፍያ። አማ ሰላቱን ታቆማላችሁ ማለት አይደለም። የዛኔ ጠላትም ባለ ሰዓት ጠላትም በመጣ ሰዓት ያሰጋገዱ ሁኔታ ይለያል እንጂ ሰላት አይተውም ማለት ነው። ይህ ማለት ምንድነው አለ? ወቢለይሊ ወነሃር አላህን አውሱት በማታም በቀንም፣ ወፊል በሪ ወልበሕሪ በየብስም በባህርም፣ ወፊ ሰፈሪ ወልሐደሪ እንደዚሁም ሰፈር ሙሳፊርም ሆናችሁ፣ ወልሐደር እንዲሁም ያላችሁበት መንደር ላይ ሆናችሁ፣ ወልጊና ወልፈቅሪ በሀብትም ላይ ሆናችሁ በድህነትም ላይ ሆናችሁ፣ ወሲሐቲ ወሰቀሚ ወሱቅሚ እንደዚሁም በጤንነትም ላይ ሆናችሁ በበሽታም ላይ አላህን አውሱ ማለት ነው። አላህ ፈዝኩሩላህ ቅያመን ወቁዑደን ወዐላ ጁኑቢኩም በሁሉም ሁኔታችሁ ላይ ማለት ይሄን ሁሉ ይጨምራል ማለት ነው። ወስሪ ወልዓላንያ በድብቅም እንደዚያው በግልጽም አላህን አውሱ። ወዐላ ኩሊ ሓሊን በሁሉም ሁኔታችሁ ላይ አላህን አውሱ እንዳትረሱ። ወቃለ ወሰብሑሁ ቡክረተን ወአሲላ አላህን አውሱታል። አላህ ራሱ ቡክረተን ወአሲላ በጠዋትም በማታም በሁሉ ሰዓታችሁ ላይ። ፈኢዛ ፈዐልቱም ዛሊክ ይህን ከሰራችሁ ሰላ ዐለይኩም በእናንተ ላይ አላህ ሰላትን ያወርዳል። አላሁ ስብሓነሁ ወተዓላ ሁወ ወመላኢከቱሁ መላኢካዎችም እንደዚሁም አላሁ ስብሓነሁ ወተዓላ በእናንተ ላይ ውዳሴውን ያወርዳል ማለት ነው። ወላሁ ስብሓነሁ ወተዓላ ዘከረ ዛኪሪና ዐላ ጂሀቲ ልመድሒ ወሰናኢ ዐለይሂም አላህ አውስተዋል አላህን የሚዘክሩ ሰዎችን ዐላ ጂሀቲ ልመድሒ እነሱን በማወደስ ወሰና ዐለይሂም እነሱ ላይ በማሞገስ አላህ ዚክር የሚያደርጉ ሰዎችን በቁርአን አውስተዋል። ወረተበ ለሁም ልአጅረ አልዐዚም ትልቅ የሆነ ምንዳ አስከትሎላቸዋል ዚክርን ባሉ ሰዓት የሚያገኙትን፣ ወልመግፊረቲ ሊዙኑብህም መሐርታን ለወንጀሎቻቸው ማግኘት፣ ወመን የግፊሩ ዙኑበ ኢለላህ መሐርታን የሚያደርግ የለም ወንጀልን የሚምር የለም አላሁ ስብሓነሁ ወተዓላ እንጂ ማለት ነው። ቃል አላሁ ስብሓነሁ ወተዓላ والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። ወንድ የሆኑ እነዛ ወንድ ሆነው አላህን በብዙ የሚያወሱ ወዛኪራት እንዲሁም ሴት ሆነው አላህን በብዙ የሚያወሱ አዐደ አላሁ ለሁም አላህ ለነሱ አዘጋጅቷል መግፊረተን መሐርታን ወአጅረን ዐዚማ ትልቅ የሆነ አጅርን አዘጋጅተዋል። ሱብሓነላህ ይህ ትልቅ የሆነ የሚያነሳሳን ነገር ነው ማለት ነው። አላህ ነው ቃል የገባው። አላህ ነው ስብሓነሁ ወተዓላ እየነገረ ያለው። አላህ ራሱ ነው ይሄንን ነገር እንዳዘጋጀ የሚናገረው። ምን አለ አላህ? ወዛኪሪን አላህ ከሲራን አላህን በብዙ የሚያወሱ ማለት ነው። ትንሽ ብለን ወሬ ማውራት የለብንም፣ የማይጠቅም ወሬ። ብዙ ጊዜ አንዳንድ ሰው ልምድ ሆኖበት ሰላቱን ይጨርስና ከጎን ወሬ ይጀምራል። ራሱም አይጠቀምም፣ ከጎን ያለውን ወንድሙንም እንደዛው እንዳይጠቀም ምክንያት ይሆነዋል ማለት ነው። እንደዚህ አይነት ሰዎች መሆን የለብንም። ሰላት ጨርሰናል። መልመድ ያለብን ምንድነው? ዚክር። ምላሳችንን በዚክር ነው ማለማመድ ያለብን፣ በወሬ አይደለም። ከጨረስንም በኋላ እየሄድን ራሱ ዝም ብሎ እስትግፋር ብናደርግ ይሄ ትልቅ የሆነ ፈድል አይደለም? አስተግፊሩላህ አስተግፊሩላህ ብንል ማለት ነው። ሱብሃንአላህ ወቢሐምዲህ ሱብሃንአላሂ አልዓዚም ብንል ዚክር አይደለም? ይህን ሁሉ ለምላሳችን ማለማመድ መቻል አለብን ማለት ነው። የማይረባ የማይጠቅም ወሬ ከሆነ ወደ ዚክር መመለስ ነው። አላህን የማያስቆጣ ከሆነ ማለት ነው። ምላሳችንን በእንዲህ አይነት ተዕዊድ ማድረግ ያስፈልገናል ማለት ነው። ወዛኪሪን አላህ ከቲራን አላህን በብዙ የሚያወሱ ወንዶች፣ ወዛኪራቲ እነዛ በብዙ አላህን የሚያወሱ ሴቶች አዐደ አላሁ ለሁም አላህ ለነሱ አዘጋጅቷል መግፊረተን መሐርታንና ወአጅረን ዐዚማ ትልቅ የሆነ ምንዳን። ወመዳሐ አላሁ الذاكرين بأنهم يذكرون الله قياما አላህ አወድሷል እነዛ አላህን የሚያወሱትን አላህን የሚያወሱ የሆኑ ቆመው፣ ወቅዑደን ቁጭ ብለው፣ ወዐላ ጁኑብህም። ፈቃለ ስብሓነሁ ወተዓላ الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض። እነዛ አላህን የሚያወሱ እያለ አላህ አወሳቸው። ቅያመን ቆመው አላህን ያወሳሉ፣ ወቅዑደን ቁጭ ብለው አላህን ያወሳሉ፣ ወዐላ ጁኑብህም በጎኖቻቸውም ተጋድመው አላህን ያወሳሉ። ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ በሰማያትና በምድር አፈጣጠር ይፈክራሉ ማለት ነው። ልንፈክር የሚገባው አላህ በፈጠረው አፈጣጠር ነው ማለት ነው። አላሁ ስብሓነሁ ወተዓላ ሰማይን እንዴት ገነባው? እንዴት ያለ ምሰሶ አቆመው? ሱብሓነላህ። አንድ እንኳን መስጊድ አነስ ያለች መስጊድ ስንትና ስንት አሁን ምሰሶ አላት ማለት ነው። ለምን ያለ ምሰሶ ምን ስለማትል ነው? ስለማትቆም ማለት ነው። ግን ግዙፉ ሰማይ ይሄን ዓለሙን ሁሉ የሸፈነው ሰማይ ያለ ምሰሶ አላህ አቆመው ማለት ነው። ቢገይሪ ዐመድን ተረውነሃ ያለ ምሰሶ እንደምታዩት ይላል አላሁ ስብሓነሁ ወተዓላ። ወይም የምታዩት ምሰሶ የሌለ ሲሆን ማለት ነው። አላህ ይህ ቃዲርነቱን እዩ። እንዴት ነው አላሁ ስብሓነሁ ወተዓላ የዘረጋው? ከዘረጋውስ በኋላ እንዴት አድርጎ አሳመረው? በእነዚህ ኮከቦች ማለት ነው፣ ከዋክብቶች እንዴት አድርጎ ጨረቃዋን አንድ አድርጎ እንዴት ብርሃን አደረገላት ለዓለሙ ሁላ። ፀሐይንም በላዩ ላይ አስቀምጦ እንደገና በሰማይ ላይ ማለት ነው እንዴት አድርጋ ዓለሙን እንድታበራ አደረጋት። ይህ ተአምር ነው። አንድ ቀን ብርሃኗ ደክሟል ሲባል ሰምተን አናቅም። ሱብሃንአላህ ብርሃኗ መታደስ አለባት፣ ሁሉም የዓለም ሕዝብ ይተባበር ሲባል ሰምተን አናቅም። እስካሁን ድረስ የዓለሙን ሕዝብ ሁላ አንድ ሆና ብቸኛ ሆና እያገለገለች ማለት ነው። ሱብሃንአላህ እየወጣች በስርዓት እየገባች እንደገና ጌታዋን እያስፈቀደች ስጁድ እያደረገች እየተመለሰች እንደገና አላሁ ስብሓነሁ ወተዓላ ለፍጡራን እንድታገለግል አደረጋት ማለት ነው። ብርሃን ብቻ አይደለም ያላት፣ ብዙ ማናውቀው ህክማ አላት። ፀሐይ የምትሰጠው ጥቅም ማለት ነው። ሰዎች የደረሱበትም የሆነ ማለት ያልደረሱበትም የሆነ ይህ ሁሉ ምን አላህ ነው ማለት ነው። ይሄ አላህን ልናስተነትን ወደ አላህ ልናስተነትን የሚያደርገን ነው ማለት ነው። የአላህን መኖር በግልጽ የሚያሳየን የሆነ ነገር ነው። ለምን ይህንን ነገር እንዲህ መከናወኑን ስናይ አከናዋኝ እንደዚህ አይነት የሚያስተናብር ጥበበኛ የሆነ አላህ እንዳለ ምልክት ነው ማለት ነው። ይሄ ነገር አላህ ሳይኖር የተገኘ አይደለም። አስተናባሪው ሳይኖር የሚስተናበር አይደለም። ሱብሃንአላህ ይሄ ቤታውን የሚያስተናብረው ሳይኖር የሚሰራው ሳይኖር ያስቀመጠው ሳይኖር እንዲህ ተቀምጧል? አልተቀመጠም። ማብራቱን ስትመለከተው እያንዳንዱ ነገራቶች የተሰሩትን ስታያቸው የሚሰራው አካል ሳይኖር የተሰራ ነገር አይደለም። ወከዛሊክ ልክ እንደዚሁ ሰማያቱንም ምድሩንም ስናይ ነገራቶች በሰማይ በምድር ያሉትን አላህ የሰራቸውን ስናይ ይሄ ወደ አላህ እንድናስተነትን የሚያደርገን ነው ማለት ነው። ወየተፈከሩነ ፊ ኸልቅ السماوات والأرض ربنا ما خلقت هذا باطلا የሚሉ ናቸው። ጌታችን ሆይ ይህንን ነገር በባጢል አልፈጠርከውም፣ ለውሸት ለቀልድ ለምንም ቁም ነገር ለሌለው ነገር አልፈጠርከውም እያሉ አላህን የሚያወሱ ናቸው ማለት ነው። እነዚህን አላህ ወደሰ ማለት ነው። ፈመዓ ማ ፊ الذكر من الثواب العظيم ከመኖሩ ጋር ዚክር ትልቅ የሆነ ሰዋብ ከመኖሩ ጋር فبه تحصل طمأنينة القلوب በሱም ደግሞ ትገኛለች። አጅር ያለው ትልቅ የሆነ ስራ ከመሆኑም ጋር ቀልብ ራሱ የሚረጋጋው በምንም አይደለም ማለት ነው። አላህን በመዘከር ነው ማለት ነው። فبه تحصل طمأنينة القلوب وانشراحها የቀልብም እንደዛው انشراح መሆን ማለት ነው። የቀልብ ምን መሆን መከፈት ማለት ነው። انشراح መሆን መጣበቡ መወገዱ፣ وبهجتها وصلاحها የቀልብ ማብራቱ ብርሃን ማግኘቱ፣ وصلاحها ቀልብም እንደዛው ከተለያዩ በሽታዎች መስተካከሉ በዚክር ነው ማለት ነው። قال الله سبحانه وتعالى الذين آمنوا وتطمئن قلوبهم بذكر الله እነዛ ያመኑ ሰዎች አላህን በማውሳት ቀልባቸው ይረጋጋል ማለት ነው። አላህን ሲያወሱ ነው ቀልባቸው ሰከን የሚለው ማለት ነው። ወደ ሰላት ሲመጡ ምን ይላሉ ማለት ነው? ቀልባቸው ይሰክናል፣ ይረጋጋሉ፣ ጠማኒና ያገኛሉ። ከሰላት ወጥቼ ወደዛ በተመለስኩኝ ብሎ አይቸኩሉም ማለት ነው። በጣም የተረጋጉ ይሆናሉ፣ ደስተኛ ይሆናሉ በሰላት። አላህን ሲዘክሩ ምላሳቸው ወደ አላህ መዘከር ሲሄድ ሌላ ነገር ያስረሳቸዋል፣ ወደ አላህ ይመለሳሉ። እነዛ ያመኑ ሰዎች ማለት ነው። الذين آمنوا وتطمئن قلوبهم بذكر الله አላህን በማውሳት ቀልባቸው ትረጋለች። ومن أعظم الذكر ከዚክሮች ደግሞ ትልቁ ዚክር የትኛው ዚክር ነው? ማን ይነግረናል? ከዚክሮች ሁሉ ትልቁ ዚክር የተባለው የትኛው ነው?
ሱብሃነላህ ኢላሃ ኢለላህ የመጀመሪያው፣ ቀጥሎ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ።
እሺ ሌላስ? ላኢላሃ ኢለላህ ሌላስ? እሺ ሌላስ? እሺ ሌላስ? ኪታቡላህ ቁርአንን መቅራት ከዚክሮች ሁሉ በላጭ ተደርጓል ማለት ነው። ሱብሃንአላህ። ስለዚህ ቁርአንን በቀራ ቁጥር ሁሉ ትልቅ የሆነ ምን እያደረክ ነው ማለት ነው? ዚክር እየዘከርክ ነው። ስለዚህ ምናልባት ግን አንድ ፈህም እንዳንይዝ ማለት ነው። ከዚክሮች ሁሉ በላጩ ቁርአንን መቅራት ነው ተብሏልና ስለዚህ እኔ ልክ ሰላትም እንደጨረስኩኝ ቁርአኑን ከፍቼ መቅራት አለብኝ እንዳንል። ለምን እንደተባለው ዑለማዎች እንደሚሉት ሊኩል መቃሚን መቃል ይላሉ። ለሁሉም ቦታ የሚባልለት ነገር አለው አሉ። ለሁሉም ቦታ የሚባልለት ነገር አለው። ስለዚህ ከሰላት በኋላ የሚባለው ነገር ራሱን የቻለ በላጭ ነገር አለ። ምን ራሱን የቻለ ዚክር አለው። እንደዚህ ወደ መስጊድ ስትገባ በላጩ ነገር የምትለው ዚክር አለ ማለት ነው። ከመስጊድም ስትወጣ መኪናም ውስጥ ገብተህ ደግሞ ስትቀመጥ መጓጓዣ ላይ ማለት ነው። ሁሉም የራሱ የቻለ ዚክር አለው። ግን ሙጥለቅ በሆነ ሁኔታ ግን ሲታይ በልቁ ሲታይ ከሁሉ በላጭ ዚክሩ ምንድነው? አላህን ምንድነው ማለት ነው? ቁርአንን መቅራት ነው ማለት ነው። إن الذكر أفضل الأعمال وأزكاها عند الله አላህን ማውሳት ከሁሉ በላይ በላጭ የሆኑ ስራዎች ውስጥ ነው ማለት ነው። ወአዝካ عند الله አላህ ዘንድ ደግሞ አዝካ በጣም ከፍ ያለ ነው። وخير ما تقرب به العباد إلى خالقهم ورازقهم ወደ ጌታቸው ወደ አላህ የሚቃረቡበት ከሆነ ነገር ሁሉ በላጩ ነው ማለት ነው አላህን ማውሳት። وفي السنن الترمذي بسند صحيح صححه الألباني في صحيح الترغيب من حديث أبي الدرداء رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ألا أنبئكم بخير أعمالكم وأزكاها عند مليككم الحديث إلى آخر الحديث. من አለ አቢ ደርዳ رضي الله تعالى عنه የአላህ መልእክተኛ አሉ አለ አላ ኡነቢኡኩም አልነግራችሁም ወይ ልንገራችሁ ስሙ ማለት ነው። ቢኸይሪ አዕማሊኩም ከስራችሁ ሁሉ በላጩ ወአዝካሃ ዐንደ መሊኪኩም በላጭ የሆነው ደግሞ ጌታችሁ ንጉሳችሁ አላህ ዘንድ ወአርፈዒሃ ፊ ደረጃቲኩም በደረጃችሁም ደግሞ ከፍ የምታደርጋችሁን ልንገራችሁ። ወኸይር ለኩም ሚን ኢንፋቂ الذهب والወሪቂ ወርቅን ከመስጠት ብርን ከመስጠት በአላህ መንገድ ላይ ማለት ነው በላጭ የሆነውን ልንገራችሁ። ወኸይር ለኩም ሚን አን ተልቀው ዐዱወኩም ጠላታችሁን ከመገናኘት በጂሃድ ፊ ሰቢልላህ ከመታገል የበለጠ ልንገራችሁ። ፈተድሪቡ አዕናቀሁም አንገታቸውን ከመምታት ጠላቶችን ወየድሪቡ አዕናቀኩም እናንተንም አንገታችሁን ከሚመታችሁ የበለጠው ስራ ልንገራችሁ። ቃሉ በላ ንገረን እንዴታ እሺ እንስማ ማለት ነው። ቃለ ዚክሩላህ አላህን ማውሳት በላጭ ሆነ ማለት ነው አሁን ከተዘረዘሩት ሁላ። ቃለ ሙዓዝ ብኑ ጀበል ረዲየላሁ ተዓላ ዐንሁ ሙዓዝ ብኑ ጀበል ምን አለ? ማ ሸይኡን አንጃ ሚን ዐዛቢላህ ሚን ዚክሪላህ አንድም ነገር የለም ከአላህ ቅጣት ነጃ የሚያወጣ አላህን ከመዘከር የበለጠ አለ። ስለዚህ ፊ ዚክሪላህ ሐያቱል ቁሉብ አላህን በመዘከር የቀልብ ሐያት አለ ማለት ነው። ቀልብ ትሞታለች አላህን ስትረሳ፣ ቀልብ ትሞታለች አላህን ስትዘነጋ፣ የሞተች ናት ምንም እንኳን ብትንቀሳቀስም ስትታይ ማለት ነው። ሐያቷ ምንድነው? አላህን ማውሳት ነው አለ። ሐያቱል አርዋህ የሩህም ሐያት ነው። ሐያቱል አብዳን የአካላቶችም ሐያት አላህን ማውሳት ነው አለ። ففي الصحيحين من حديث أبي موسى الأشعري رضي الله تعالى عنه عن النبي صلى الله عليه وسلم قال: مثل الذي يذكر ربه والذي لا يذكره مثل الحي والميت. ያ አላህን የሚያወሳ የሆነ ጌታውን የሚያወሳ የሆነ ሰው ምሳሌውና ጌታውን የማያወሳ የሆነ ሰው ምሳሌው ሐይና መይት ምሳሌ ናቸው ማለት ነው። የሐይና የመይት ያህል ልዩነት አለው ማለት ነው። አላህን የማያወሳ አላህን የሚረሳ የሆነ ሰው መይት ነው ማለት ነው። ምንም እንኳን በአካል ሲታይ የሚንቀሳቀስ ቢመስልም ማለት ነው። አላህን የሚያወሳ የሆነ ሰው ግን ሐይ ነው አላህን በማውሳቱ ማለት ነው። መን ሚና ላ ዩሒቡ አን የኩነ ሚነ ሳቢቂን ከኛ ቀዳሚ ከሚሆኑት አላህ ዘንድ በላጭ ከሚሆኑት መሆንን የማይፈልግ ማን አለ ከኛ? ኢላ ሪድዋኒላህ ወደ አላህ ውዴታ ቀዳሚ መሆን የማይፈልግ ማን አለ ከኛ? فالأمر سهل يسير ነገሩ ቀላል ነው አላህ ላገራለት፣ على من يسره الله عليه አላህ በሱ ላይ ላገራለት ማለት ነው። አላህ ደግሞ يؤتي فضله من يشاء አላህ የፈለገውን ፈድሉን ይሰጣል። አላሁ ስብሓነሁ ወተዓላ ለምን ሰጠው ለፉላን አይባልም። አላህ ንቡዋን ሲሰጥ ለፈለገው ይሰጣል። እንደዚሁም ዓቢድነትን ለፈለገው ይሰጣል። ዛኪርነትን ለፈለገው ይሰጣል። ذلك فضل الله يؤتيه من يشاء አላህ ላገራለት ገር ነው ማለት ነው። አላሁ ስብሓነሁ ወተዓላ ላገራለት ለሆነ ሰው። ففي صحيح مسلم من حديث أبي هريرة رضي الله تعالى عنه قال كان رسول الله صلى الله عليه وسلم يسير في طريق مكة رسول عليه الصلاة والسلام ነበሩ በመካ መንገዶች ላይ ሲሄዱ ነበር ማለት ነው። አንድ ቀን ከለታት አንድ ቀን አቢ ማን ነው የሚለው? አቢ ሁረይራ። فمر على جبل يقال له جمدان በአጋጣሚ ከሰሃቦች ጋር እየሄዱ ጁምዳን የሚባለው ተራራ አጠገብ አለፉ ማለት ነው። በመካ መንገዶች አንዱ መንገድ ላይ ማለት ነው። فقال سيروا هذا جمدان ተጓዙ፣ ሂዱ፣ ቀጥሉ በመንገዳችሁ ይህ ጁምዳን ነው ብሎ አስተዋወቋቸው። سبق المفردون እነዛ ሙፈሪዶች የተነጠሉ ሰዎች እኮ ቀድመዋል፣ በአጅር ቀድመዋል ማለት ነው። ስለዚህ በኸይር ነገር ሙሳበቃ ማድረግ መሽሩዕ ነው ማለት ነው። የተወደደ ነገር ነው ማለት ነው። ያን ጥሎ ለማለፍ ሳይሆን በኸይር ነገር በላጭ ሆኖ ለመገኘት አላህን በመፍራት፣ አላህን በመዘከር፣ አላህን በማውሳት፣ ለአላህ አቢድ በመሆን በዚህ ላይ መሽቀዳደም አላህ ይወደዋል ማለት ነው። ቃሉ ወመል ሙፈሪዱን እነዛ ቀዳሚ ሆኑ ሙፈሪዶች ተብሏል። ሙፈሪዶች እነማን ናቸው ተባለ። ያ ረሱላላህ ቃለ አዛኪሩን አላህ ከሲራን ወዛኪራቱ አላህን በብዙ የሚያወሱ ወንዶች፣ አላህን በብዙ የሚያወሱ ሴቶች ቀዳሚ ሆነዋል አላህ ዘንድ አሉ። ስለዚህ ቀዳሚነትን ያስገኛል። አዛኪሩን አላህ የክፊህም አላህን የሚያወሱ ሰዎች ይበቃቸዋል። አነላህ መዓሁም አላህ ከነሱ ጋር መሆኑ፣ ወየክፊህም ዚክሩላሂ ለሁም አላሁ ስብሓነሁ ወተዓላ እነሱን ማውሳቱ ይበቃቸዋል። አላሁ ስብሓነሁ ወተዓላ ከነሱ ጋር መሆኑ ይበቃቸዋል። ፈዝኩሩኒ አዝኩሩኩም እንዳለው ማለት ነው። አውሱኝ አወሳቸዋለሁ ብሏል። አላህን የሚያወሱ ሰዎች፣ አላህን ስብሓነሁ ወተዓላ የሚያወድሱ የሚያወሱ ሰዎች አላህ እነሱን ማውሳቱ ከደረጃ ራሱ በቂያቸው ነው ማለት ነው። አላህ እነዛን የሚያወሱ ሰዎችን መላኢካዎች ዘንድ አላህን የሚያወሱ ብሎ አላህ በመልካም ማውሳቱ በቂ ነው ለነሱ ማለት ነው። ففي الصحيحين من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم يقول الله تعالى حديث القدسي ላይ ማለት ነው። አላህ ይላል አሉ ነብዩ عليه الصلاة والسلام أنا عند ظن عبدي بي እኔ ባሪያዬ በገመተኝ ቦታ ነኝ አለ አላሁ ስብሓነሁ ወተዓላ። وأنا معه إذا ذكرني እኔ ከሱ ጋር ነኝ ያወሳኝ ጊዜ። አላህን ስንዘክር አላህን ስናወሳ አላህ ከኛ ጋር ነው ማለት ነው። ቢተዕይዲ ቢሕፍዚ አላሁ ስብሓነሁ ወተዓላ ለኛ በመርዳቱ ለኛ በማገዙ እኛን በመጠበቆ ከኛ ጋር ይሆናል ማለት ነው አላህ ስናወሳው ማለት ነው። ፈኢን ዘከረኒ ፊ ነፍሲ በግሉ ያወሳኝ ጊዜ ዘከርቱሁ ፊ ነፍሲ እኔም በነፍሴ በግሌ አወሳዋለሁ አለ አላሁ ስብሓነሁ ወተዓላ። ወኢን ዘከረኒ ፊ መለኢን በጀማዖች መሃል ላይ ሆኖ እኔን ሲያወሳኝ ማለት ነው። እንዲህ ጀማዎች አሉ። እነዛ ጀማዎች መሃል ያወሳል አላህን ስብሓነሁ ወተዓላ ይዘክራል። የተለያዩ ዚክሮች አሉ በሐዲስ የመጡ እነዛን ይዞ አላህን ይዘክራል። በዚህም ሰዓት እኔ ከጀማዎች ጋር ሆኜ አወሳዋለሁ አለ አላሁ ስብሓነሁ ወተዓላ። ጀማዎች ዘንድ ሆኜ አወሳዋለሁ አለ አላሁ ስብሓነሁ ወተዓላ። እነዛ መላኢካዎች ዘንድ ማለት ነው። ኸይር ሚንሁም ከነሱ የበለጡ በሆኑ ጀማዓዎች ዘንድ ዐንደል መላኢካ ማለት ነው። ወኢን ተቀረበ ኢለየ ሽብረን የስንዝር ያህል እኔን ሲቃረበኝ አለ አላህ ተቀረብቱ ኢለይሂ ዚራዓ እኔ ምን ያህል እቀረበዋለሁ አለ? ምን ያህል ክርን ያህል እቃረበዋለሁ አለ አላህ። ወኢን ተቀረበ ኢለየ ዚራዓን እሱም ክርን ያህል ደግሞ እኔን ሲቃረብ ማለት ነው ተቀረብቱ ኢለይሂ ባዓ እቅፍ ያህል እቃረበዋለሁ አለ። የሁለት እጅ ዝርጋታ ያህል ማለት ነው። በእንደዛ አይነት ሁኔታ እቃረበዋለሁ አለ አላሁ ስብሓነሁ ወተዓላ። ወኢን አታኒ የምሺ እኔን ደግሞ በእግሩ እየተራመደ የመጣኝ ጊዜ አተይቱሁ ሀርወለተን እኔ ደግሞ ከዛ በበለጠ በሆነ እርምጃ እቃረበዋለሁ እሱን አለ አላሁ ስብሓነሁ ወተዓላ። ስለዚህ እኛ የሚጠበቅብን ምንድነው? ሙሳራዓ ኢለላሂ ስብሓነሁ ወተዓላ፣ ዝክርን በማድረግ ወደ አላህ መቻኮል፣ ዝክርን በማድረግ ወደ አላህ መቃረብ፣ ዝክርን በማድረግ ወደ አላህ እርዳታ መዳረስ፣ ዝክርን በማድረግ ወደ አላሁ ስብሓነሁ ወተዓላ እኛን ወደ ማውሳቱ መቃረብ ከኛ ነው የሚጠበቀው ማለት ነው። አላህ በሩን ክፍት አድርጎታል። አለይኩም ቢሙጃለሰቲ አህል ዚክሪ። ሌላው ደግሞ ተንቢህ የሚደረግልን ምንድነው? አላህን የሚያወሱ ሰዎች ጋር አብሮ በመቀማመጥ ማለት ነው። አላህን የሚያወሱ ሰዎች አሉ፣ ቁርአን እየቀሩ አላህን የሚያወሱ ሰዎች አሉ፣ ዕልምን እየተማሩ ማለት ነው። ሸሪዓዊ የሆነ ትክክለኛውን ዕልም እየተማማሩ አሉ። ከነሱ ጋር ሆኖ አላህን ማውሳት ላይ አደራችሁን። ፈሁሙል ቀውሙ እነሱ ሰዎች ናቸው። ላ ይሽቃ ቢሂም ጀሊሱሁም እነሱን የተቀማመጠ ሰው የማይጠምምባቸው የሆኑ ሰዎች ናቸው። አላህን የሚያወሱ ሰዎች፣ ቁርአንን የሚቀሩ ሰዎች፣ ሐዲስን የሚቀሩ ሰዎች፣ እንደዚሁም ደግሞ ዚክርን የሚያበዙ ሰዎች እነሱን አብሮ መቀማመጥ እነሱን የተቀማመጠው ሰው እንኳን ጥፋት ያለበት ወንጀል የበዛ ሰው እንኳን ቢሆን በእነሱ ሰበብ አላህ ይመራዋል ማለት ነው። ቀጥሎ ሐዲሱ ይገልጽልናል። ففي صحيحين من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال إن الله تبارك وتعالى إن لله تبارك وتعالى ملائكة لله تبارك وتعالى ملائكة አሉታል። سيارة فضلاء ሰያራ የሆኑ ማለት ነው፣ የሚጓዙ فضلاء የሆኑ ማለት ነው፣ የተከባበሩ የሆኑ የተተበዑነ መጃሊስ الذكر ስራቸው ምንድነው? ጉዞ ያደርጋሉ፣ በምድር ላይ ይጓዛሉ። ስራቸው ምንድነው? የተተበዑነ መጃሊስ الذكر የዚክርን መጃሊሶች የሚከታተሉ ሆነው ይጓዛሉ ማለት ነው። መጃሊስ الذكر ሲባል ግን አንድ ልብ ልንል የሚገባው ልንጠነቀቀው የሚገባ መጅሊስ አለ። ሰዎች አብዛኛው ጊዜ የዚክር መጃሊስ ብሎ የሚጠሩት ማለት ነው። እሱም ግን ተቃራኒ ነው። አላህ ከሚፈልገው ውጪ የሆነ የመጃሊስ ቦታ ነው። እሱ ምንድነው? ጫት እየቃሙ ማለት ነው። የተለያየ ወሬ የሚያወሩበት መጃሊስ ማለት ነው። ይሄ አይደለም። ይሄን አይነት ግንዛቤ እንዳንይዝ። መጅሊስ እንቀማመጥ ይላሉ፣ ዱዓ እንቀማመጥ ይላሉ። ምንድነው ግን ሊሰሩ የሚፈልጉት እነሱ? ጫትን መቃም፣ እንደዚሁም ጫት እየቃሙ ደግሞ የተለያየ ወሬዎችን ማውራት። خلاص ይሄ አይደለም አሁን የተፈለገው ቦታ ይሄ አይደለም። መጃሊስ ዚክር የሚባለው ትልቁ የሚገኘው ዋናው ቦታው የት ነው? መስጂድ ነው። መስጂድ ላይ ነው የሚገኘው ማለት ነው። እንዲሁም ደግሞ ሌላም ቦታ ሊመሰረት ይችላል። ቤቶቹም ውስጥ ሊመሰረት ይችላል። ቁርአንን ይዞ እየቀሩ፣ ሐዲስን ይዞ እየተማማሩ፣ አላህን እየዘከሩ በግላቸው አላህን እያወሱ ይሄን ቦታ መጃሊስ ዚክር ይባላል። ወላኪን ትልቁና ዋነኛው ቦታ የሚገኝበት የት ነው? في المسجد ነው ማለት ነው። من بيوت الله ነው ማለት ነው። في بيوت الله ነው ማለት ነው። በአላህ ቤቶች ነው። አማ ጫትማ መብላት ራሱን የቻለ ሙሽኪላ ነው። ራሱን የቻለ በሰው ላይ ችግር ማስከሰት አለበት። በጨጓራ ላይ፣ እንደዚሁም በጥርስ ላይ፣ በኢኮኖሚ ላይ፣ በገንዘብ ላይ፣ በቤተሰብ ላይ ስንት አይነት ችግር አለ። ሱብሃንአላህ። ሰው ግን ያውቀዋል፣ ግን አውቆ እንዳላወቀ ሆኗል ማለት ነው። አውቆ እንዳልሰማ ሆኗል እንጂ ያውቀዋል ችግሩን። እናውቀዋለን ይላሉ፣ መጨረሻም ላይ ራሳቸውም ያምናሉ። እናውቀዋለን እኮ እኛንማ በቃ ተውን፣ ግን እኛን ተውንና ልጆቻችንን ባይሆን ይህንን ነገር አስተምሩልን ይላሉ ማለት ነው። ለምን እኛስ ለምን እያወቅን ጉዳት ውስጥ እንወድቃለን? እኛ መውጣት እኮ እንችላለን። ማን ይከለክለናል? ሱብሃንአላህ ማን ይከለክለናል? ጫት ካልበላህ ብሎ የሚያስገድደን አካል አለ እንዴ? የለም እኮ ሱብሃንአላህ። ያስገደደችን ማነች? እቺ ነፍስያ በላይ የሆነችዋ ነፍስያ ናት። ስንጀምረው እኮ እየመረረን በስኳር እያታለልን እኮ ነው የለመድነው። ስንጀምረው እየመረረን በተለያየ ነገር እየዋጥነው እንደምንም ለመድነው። ከዛ በኋላ ግን ሱስ ሆኖ ቀረብን ማለት ነው። ልንተው የሚከብድ እሱን ከተውነው የሚያዛጋን፣ እሱን ከተውነው ስራ መስራት የማንችል ሰዎች፣ እሱን ከተውነው መራመድ የማንችል፣ እሱን ከተውነው አይናችን የማይከፈት ሱብሃንአላህ ስንት በላ ነው ያመጣው ማለት ነው። ስለዚህ ይሄን ነገር ያለበት ሰው ለአላህ ብሎ ይተወው። አላህ ደግሞ በጥሩ ነገር ይተካለታል። መን ተረከ ሊላሂ ሸይአን ዐወደሁ አላሁ ኸይረን ሚን፣ አላህ ከሱ የተሻለ ነገር ይቀይርለታል። ለአላህ ብሎ ይሄ ነገር እውነትም ከአላህ ያወጣል። ጫት ቃምኩ ጊዜ ስንት ነገር ውስጥ እገባለሁ ለአላህ ብዬ ትቼዋለሁ ከዛሬ ጀምሮ ቢል ሱብሃንአላህ አላህ በኸይር ነገር ይተካለታል ማለት ነው። መልካም ነገር እንዲበላ ያደርገዋል። ወደ መልካም ነገር እንዲሄድ ያደርገዋል። ስለዚህ ኢንሻአላህ እንደዚህ አይነት ነገር ያለበት ሰው እንደዚህ አይነት ነገር የለመደና እንደዚህ አይነት ነገር ለምዶ ሊተው ያልቻለ ሰው ለአላህ ብሎ ይተወው። በቃ መጥፎ ነገር አላህ አይወድም። እኔም መጥፎ ነገር ለአላህ ብዬ ትቻለሁ። አላህ Subhanahu Wa Ta'ala የተሻለ ነገር ይተካለታል ኢንሻአላህ ማለት ነው። ቃለ يتتبعون مجالس الذكر የዚክርን ቦታ ይከታተላሉ። ዚክር ያለበትን ቦታ፣ አላህ የሚወሳበት፣ አላህ የሚተለቅበት ቦታ ይፈልጉና ይከታተላሉ። እነዚህ አይነት መላኢካዎች فإن وجدوا مجلسا فيه ذكر አንድን መጅሊስ መቀማመጫ ቦታ ሲያገኙት ሲያዩት ያ ቦታ ደግሞ አላህ የሚዘከርበት መሆኑ ካወቁ እነዚህ መላኢካዎች قعدوا معهم ከነሱ ጋር ምን ይላሉ ማለት ነው? ይቀማመጣሉ። ሱብሃንአላህ። ስለዚህ ዚክር የሚዘክር ሰው፣ አላህን የሚያወሳ ሰው፣ ቁርአን ሐዲስን የሚማማር ሰው፣ አላህን ስብሓነሁ ወተዓላ እያወሳ ያለ ሰው ጓደኛው ማን ነው የሚሆነው? ማን ነው የሚሆነው? መላኢካ። መላኢካ ጓደኛ የሆነ ሰው ምን አይነት የተከበረ ሰው ነው? ذكر قعدوا معهم ከነሱ ጋር ይቀማመጣሉ። ወሐፈ ባዕዱሁም ባዕዳ ከፊሉ ከፊሉን ምን ያደርጋል? ያካብባል። መላኢካዎቹ ከፊላቸው ከፊሉን እያካበበ እያጠረ እነዛን ሐለቀተ ዚክር ላይ ያሉትን ሰዎች ያካብባሉ ማለት ነው። ወሐፈ ባዕዱሁም ባዕዳ ከፊሉ ከፊሉን ሐፍ ያደርጋል፣ ያኒ ያካብባል። ቢአጅኒሐቲሂም በክንፎቻቸው፣ ክንፍ ያላቸው ናቸው መላኢካዎች። በዛ ክንፋቸው ደግሞ እነዛ ዚክር የሚያደርጉትን ሰዎች ከፊሉ ከፊሉን ያካብበዋል። ሐታ የምለኡ እስከሚሞሉ ድረስ ማ በይነሁም ከማዕከላቸው ወበይነ ሰማ እስከ ሰማይ ዱንያ ድረስ እስከሚሞሉ ድረስ እያካበቡ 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 ወደ ሰማይ ይወጣሉ ማለት ነው። ፈኢዛ ተፈረቁ ከዛስ ሲለያዩ ይሄን አይነት ዚክርን አግኝተው ተደስተው በእንዲህ አይነት ሁኔታ መጅሊሱ ሲያበቃና ሲጨርሱ ማለት ነው እነዛ አላህ የሚዘክሩ ሰዎች عرجوا ይወጣሉ ማለት ነው። وصعدوا ይወጣሉ፣ إلى السماء ወደ ሰማይ ይወጣሉ። ሱብሃንአላህ። قال فيسألهم الله አላህ ይጠይቃቸዋል። أين الله አላህ የት ነው ያለው? في السماء ሰማይ ላይ ነው ያለው። አላህ ከሰማያቶች በላይ ነው ያለው። ስለዚህ ወደ አላሁ ስብሓነሁ ወተዓላ ይወጣሉ። ከዛ በኋላ አላህ ይጠይቃቸዋል። ወሁወ አዕለሙ ቢሂም እሱ ደግሞ ስለዚህ ጉዳይ አላህን ስለዘከሩ ሰዎች ከነሱ በላይ ያውቃል። እያወቀ ግን ይጠይቃቸዋል አላሁ ስብሓነሁ ወተዓላ። ምን አይነ ጂእቱም ከየት ነው የመጣችሁት ይላቸዋል። ፈየቁሉነ ጂእና ምን ዕንድ ዒባድን ለከ ፊል አርዲ ከነዛ ምድር ላይ ለአንተ ባሪያ ከሆኑ ባሮች ዘንድ ነው የመጣ ነው ይሉታል ለአላሁ ስብሓነሁ ወተዓላ። ፈጂእና ምን ዕንድ ዒባድን ለከ ፊል አርዲ ዩሰቢሑነክ ወዩከቢሩነክ ወዩሀልሉነክ ወየሕመዱነክ ወየስአሉነክ። እነዛ አላህ አንተን የሚያጠሩ፣ አንተን የሚያተልቁ፣ አንተን ብቸኛ የሚያደርጉ፣ አንተን እንደዚሁ የሚያመሰግኑ ከሆኑ ሰዎች ኢባዶች ዘንድ መጣን ይላሉ። ወየስአሉነክ አንተን የሚጠይቁ። ቃለ ወማዛ የስአሉኒ ምንድነው የሚጠይቁኝ? ቃሉ ይሉታል የስአሉነከ ጀነተክ። ትልቁ ጥያቄያቸው እነዛ አላህን የሚዘክሩ ሰዎች፣ አላህን የሚያወሱ ሰዎች ትልቁ ጋያቸው ትልቁ ዓላማቸው ምን ማግኘት ነው? ምን ማግኘት ነው? ጌታችን ሆይ ብዙ ብር ስጠን ማለት ነው ትልቁ ዓላማቸው። ጌታችን ሆይ ህንጻ ስጠን ማለት ነው። ጌታችን ሆይ በየቦታው ህንጻዎችን አድርግልን ነው አይደለም። ትልቁ ጋያቸው ምን ስጠን ነው? ጀነትን ስጠን ነው ማለት ነው። ትልቁ የኛም ልመና ትልቁ ዋናው የሚሆነው ምንድነው ማለት ነው? ጀነት አላሁ Subhanahu Wa Ta'ala ወፍቀን፣ ከዛ አስፈሪ ጀሃነም አላህ አርቀን ማለት ነው። ቃሉ ወየስተጂሩነክ አንተንም እንደዛው ጠብቀን ይሉሃል። ቃለ ሚማ የስተጂሩነኒ ከምንድነው እኔን የሚጠበቁኝ? ከምንድነው ጠብቀኝ የሚሉኝ? ቃሉ ሚን ናሪከ ያ ረብ ጌታ አንተ አላህ ከዛ እሳትህ ካዘጋጀው ጀሃነም አስፈሪ ከሆነው ከዚህ ከዱንያው እሳት 70 እጥፍ ሆኖ ሊባላ ሊናጠቅ የቀረበ ከሆነው እንደዚሁም ደግሞ 70,000 ዚማም 70,000 የሆነ ልጓም መጎተቻ መላኢካዎች የሚጎትቷት ጀሃነም ከሷ ነው የሚጠይቁ ጠብቀን ብሎ ማለት ነው። ቃለ ወሀል ረአው ናሪ አይተዋልን እሳቴን ይላቸዋል አላህ እያወቀ ማለት ነው። ቃሉ ላ አላዩም፣ ግን አንተ በነገርካቸው ያምናሉ፣ አምነዋል፣ ተቀብለዋል። ለዚህም ጠብቀን ይላሉ። ቃለ ፈከይፈ ለው ረአው ናሪ እንዴት ይሆኑ ነበር ታዲያ ጥያቄያቸው እሳቴን ቢያዩ አስፈሪነቷን ሐቂቃዋን ቢያዩ ምን ሊሆኑ ነበረ ይላቸዋል አላህ እያወቀ። ቃሉ ወየስተግፊሩነክ መሃርታም ይጠይቁሃል። ቃለ ፈየቁሉ ቀድ ገፈርቱ ለሁም አላህ ይላቸዋል በእርግጥም ለነሱ ምሬያቸዋለሁ ትቻቸዋለሁ ወንጀላቸውን ይላቸዋል። በየትኛው ሰበብ? አላህን በመዘከራቸው።
ለአላህ ብሎ በመቀማመጣቸው፣ አላህ በሚፈልገው መንገድ ተቀማምጠው አላህን በመዘከራቸው ሰበብ አላሁ ስብሓነሁ ወተዓላ እኔ ምህረት አድርጌላቸዋለሁ ይላል። ፈአዕጠይቱሁም ማ ሰአሉ፣ የጠየቁኝንም ነገር ሰጥቻቸዋለሁ ጀነትን ይላቸዋል። ወአጀርቱሁም አርቄያቸዋለሁ፣ ጠብቄያቸዋለሁ፣ ሚመስተጃሩ ከተጠበቁት ከሆነው ጀሃነም እሳት። ቃለ ፈየቁሉነ ረቢ ጌታችን ሆይ ጌታዬ ይላሉ። ፊህም ፉላኑን ዓብዱን ኸጣ እነሱ ውስጥ ግን አለ እንደዚህ ማርኳቸው ትቻቸዋለሁ እንደዚህ አይነት ስለሆኑ ብለህ ካልካቸው ውስጥ አለ እኮ ይላቸዋል አላሁ ስብሓነሁ ወተዓላ ይሉታል። እነዛ መላኢካዎች እነሱ ውስጥ ካለ ፉላን የሚባል የሆነ ኸጣ የሆነ ማለት ነው፣ ወንጀል የሚያበዛ አለ። እነዚህ ዝክርን የሚያደርጉ ሰዎች ጋር አብሮ የነበረ ማለት ነው። ኸጣ የሆነ ሰው አለ ይሉታል። ኢነማ መረ እሱማ የተጓዘው ይሉታል። ፈጀለሰ መዓሁም ከነሱ ጋር መንገድን እያለፈ ነበረ፣ ከነሱ ጋር ተቀማመጠ ይሉታል ማለት ነው። አሁን ምንድነው ዝክር ሊያደርግ አልነበረም የመጣው፣ ሊዘክር አልነበረም የመጣው፣ ሊማማር አልነበረም የመጣው። አጋጣሚ መንገድ ሲያልፍ ከነሱ ጋር ተቀማመጠ። አላሁ ስብሓነሁ ወተዓላ ምን ይላቸዋል? ቃለ ፈየቁል አላህ ይላል፣ ፈየቁል ይላል ወለሁ ገፈርቱ ሁሙል ቀውሙ ላ የሽቃ ቢሂም ጀሊሱሁም ይላቸዋል ማለት ነው። ሱብሓነላህ። ያ ሰው የመጣው አላህን ሊዘክር አልነበረም። የመጣው ለጠለበል ዒልም አልነበረም። አጋጣሚ መንገድ ሲያልፍ አገኘና በአጋጣሚ ሆኖ አላህ ወፈቀውና ቁጭ አለ። ቁጭ ብሎ ከነሱ ጋር እዛ ቦታ ላይ በመገኘቱ ሰበብ አላሁ ስብሓነሁ ወተዓላ ለሱም ምሬዋለሁ። እነዚህ ሰዎች እኮ ተቀማማጫቸው እድለቢስ የማይሆኑ ሰዎች ናቸው። ሐታ የሚቀማመጥን ሰው በእነሱ ሰበብ አላህን በሚዘክሩ ሰዎች ሰበብ ወንጀል እንኳን ቢኖርበት የሚማሩ የሚያስምሩ ሰበብ የሚሆኑ ሰዎች ናቸው አለ አላሁ ስብሓነሁ ወተዓላ። وفي صحيح مسلم من حديث أبي هريرة رضي الله تعالى عنه وأبي سعيد الخدري رضي الله تعالى عنه أنهما شهدا على النبي صلى الله عليه وسلم أنه قال እነሱ ነበሩ የአላህ መልእክተኛ ሲናገሩ አብሮ የነበሩ ማለት ነው። لا يقعد قوم يذكرون الله عز وجل إلا حفتهم الملائكة وغشيتهم الرحمة ونزلت عليهم السكينة وذكرهم الله في من عنده። الله سبحانه وتعالى እንዳለ ማለት ነው። أنه قال ነቢዩ عليه الصلاة والسلام እንዳሉት ማለት ነው። ምን አሉ? لا يقعد قوم ሰዎች አይቀማመጡም يذكرون الله አላህን እያወሱ عز وجل إلا حفتهم الملائكة ሰዎች አላህን ሲዘክሩ አላህን በመዘከራቸው ሰበብ መላኢካዎች ያካበባቸው ቢሆን እንጂ ወገሽየቱሁም الرحمة የአላህ እዝነት ብታካባቸው እንጂ ወነዘለት عليهم السكينة የአላሁ ስብሓነሁ ወተዓላ ዘንድ ያለ ሰኪና እነሱ ላይ ብትወርድ እንጂ ማለት ነው። ወዘከረሁም الله في من عنده እሱ ዘንድ ባሉት መላኢካዎች ዘንድ ደግሞ በመልካም ያወሳቸው ቢሆን እንጂ። የሁሉ ሽልማት አለው ለማ አላህን ለሚዘክር አላህን ለመዘከር ሰብር አድርጎ አደብ አድርጎ አላህን ፈርቶ ለአላህ ብሎ የተቀማመጠ የሆነ ሰው ይህን ሁሉ ምንዳ ያገኛል ማለት ነው። ما أجمل أن يموت الإنسان ولسانه رطيب بذكر الله። ምን አሳመረው አንድ ሰው መጨረሻው ኻቲማው ምላሱ አላህን በመዘከር እርጥብ ሆና በዛው ነፍስያ የወጣችለት ሰው ምንኛ የታደለ ሰው ነው ማለት ነው። ስለዚህም ጉዳይ ቀጥሎ ይመጣል ማለት ነው። ففي صحيح ابن حبان بسند حسن حسنه الألباني في الصحيحة من حديث معاذ بن جبل رضي الله تعالى عنه قال آخر كلام فارقت عليه رسول الله صلى الله عليه وسلم የመጨረሻው ንግግር የአላህን መልእክተኛ የተለየሁበት አለ ሙዓዝ ብኑ ጀበል ከለታት አንድ ቀን أن قلت أي الأعمال أحب إلى الله የትኛው ስራ ነው ከሁሉ በላይ አላህ ዘንድ የተወደደው ብዬ ጠየቅኳቸው። በዚህ ነው የአላህን መልእክተኛ የተለየኋቸው አለ። قال أن تموت ልትሞት ነው ولسانك رطب بذكر الله ምላስህ አላህን በመዘከር ረጥቦ ልትሞት ነው በዛው። ይህ ነው ከሁሉ በላይ መልካም ስራ አላህ ዘንድ የተወደደ አሉት።
وتلك وصية رسول الله صلى الله عليه وسلم ይህ የአላህ መልእክተኛ ወስያ ነው፣ አደራ ነው። لمن كثرت عليه شرائع الإسلام የእስልምና ህግጋት ይህን ስራ ይህን ስራ ይህን ስራ ይህን ስራ ይህን ስራ ተብሎ ብዙ የሱና ስራዎች ሊኖሩ ይችላሉ። ከነዛ ግን ጥቅል ሆኖ ትንሽ ሆኖ ብዙ አጅር የሚያስገኝ ነገር ቢኖር፣ ቀላል ሆኖ አላህ ዘንድ ትልቅ አጅር የሚያስገኝ ነገር ቢኖር ምንድነው? አላህን በምላስ መዘከር ነው ማለት ነው። ففي سنن الترمذي بسند صحيح صححه الألباني في صحيح الترمذي من حديث عبد الله بن بسر رضي الله تعالى عنه أن رجلا قال يا رسول الله إن شرائع الإسلام قد كثرت علي የእስልምና ህግጋቶች በእኔ ላይ በዝታለች። የሰደቃው በኩል፣ የሰላቱ በኩል፣ የሐጁ በኩል ሱና፣ ይሄ ሁሉ ብዙ ስራዎች አሉ። እንደዚሁም ደግሞ ሌላ መልካም ስራዎች ብዙ በሮች አሉት። እነዚህ ሁላ በዝቶብኛል፣ ሁሉንም ለመስራት አቅም ያንሰኛል ማለቱ ነው። አማ ፈርድ ከሆነ ግዱ ነው። ግን የሱና ስራዎች በዝተው ሁሉንም ለማካተት አቅም ያንሰኛል ማለቱ ነው። ስለዚህም ከስራ አመላክተኝ ጥቅል የሆነ ብዙ አጅር የማገኝበትን ለማለት ነው። ከዛስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ቃለ አተሸበቱ به فأخبرني بشيء أتشبث به በሱ አጥብቄ በሚይዘው በሆነ ስራ ንገረኝ ሲላቸው ቃለ ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ አላህን በማውሳት ይህ ምላስህ እንዳይወገድ ሁልጊዜ ላኢላሃ ኢለላህ በል ዝም ብለህ እያስታወስክ አላህን ላኢላሃ ኢለላህ ላኢላሃ ኢለላህ ብትል፣ አስተግፊሩላህ አስተግፊሩላህ ብትል፣ ሱብሓነላህ ሱብሓነላህ ብትል፣ ላኢላሃ ኢለላህ አልሐምዱሊላህ አልሐምዱሊላህ ብትል ይሄ ሁሉ ለአንተ ምንድነው ማለት ነው? ምላስህን የሚያረጥብ የሆነ ኸይር ስራ ነው ከሁሉ በላይ ማለት ነው። ففي سنن أبي داود بسند صحيح صححه الألباني في الصحيحة من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم ما من قوم يقومون من مجلس ሰዎችም የሉ ማለት ነቢዩ عليه الصلاة والسلام ምን አሉ? ما من قوم ከሰዎች የሉም يقومون የሚቆሙ የሆኑ ሰዎች من مجلس ከሆነ ከተቀማመጡበት ቦታ የሚቆሙ የሆኑ ሰዎች የሉም፣ የሚነሱ ሰዎች የሉም ጨርሰው لا يذكرون الله فيه አላህን የማያወሱ በዛ ውስጥ ዝም ብሎ ብቻ የማይረባ ወሬ አውርተው፣ ዝም ብሎ ብቻ قيل وقال አውርተው፣ ዝም ብሎ ብቻ በቃ خلاص ስለ ማንኛውም ስለ ማይረባ ነገር አውርተው የሚነሱ ሰዎች የሉም ተቀማምጠው إلا قاموا ቢቆሙ እንጂ عن مثل جيفة حمار ከዛ ከአህያ ጠንብ እንግዲህ ከሞተ አህያ ጠንብ እንደሚነሳ ሰው ነው የሚነሱት ማለት ነው። ከዛ የሞተ አህያ አለ አይደለ? የሞተ አህያን ተሰባስበው እሱን አካበው ከዛ ከአህያው ከሞተው አህያ የሚነሳ አይነት ሰው ነው አነሳስ የሚነሱት ማለት ነው። አስቀያሚ የሆነ አነሳስ ነው የሚነሱት ማለት ነው። አስቀያሚ ከሆነ ቦታ ነው የሚነሱት ማለት ነው። አላህን ስላላወሱ፣ አላህን ስላልዘከሩ፣ አላህን ሱብሓነሁ ወተዓላ በብዙ ስላላወሱ እንደዛ አይነት ሆነ ሁኔታቸው ማለት ነው። ወካነ ለሁም ሐስራ ለነሱም ይሆናል ያ ስራቸው ቁጭት ይሆናል የቂያማ ቀን ማለት ነው። هل بلغكم كيف كان أسوة الحسنة ደርሷችኋልን እናንተ ሙስሊሞች እናንተ ሙእሚኖች አልኡስወቱል ሐሰና መልካም የሆነ መከተል ከነዛ ከቀደምቶች ከነዛ አላህን ከሚፈሩ ከነበሩት ምርጦች ወራህመቱል ሙህዳቱ የዝኩሩላህ አላህን የሚያወሱ አዛኝ የሆኑ ሙህዳቶች እነዛ የምንከተላቸው የሆኑት እንዴት እንደነበረ ደርሷችኋልን? ሃ ሂየ ዓኢሸቱ ትኽቢሩና ይቺውና አይሻ ትነግረናለች። ይኸው ስሟት። ፈተቆሉ ከማ ፊ ሰሒሕ ሙስሊም ምን ትላለች? ሰሒሕ ሙስሊም ላይ ባለ ሐዲስ ረዲየላሁ ተዓላ ዐንሃ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የዝኩሩላህ ዐላ ኩሊ አሕያኒህ የአላህ መልእክተኛ በሁሉም ሁኔታቸው ላይ አላህን ያወሱ ነበረ በየትኛውም አይነት ሁኔታቸው። ቃለ ነወዊዩ ረሒመሁላህ ኢማሙ ነወዊ ምን አለ ሲፈስረው ይህን ሐዲስ ወልመቅሱድ የተፈለገው በሁሉም ሁኔታቸው አላህን ያወሳሉ ማለት ምንድነው ብንል አነሁ ሰለላሁ ዐለይሂ ወሰለም ካነ የዝኩሩላህ አላህን ያወሱ ነበር ማለት ነው። የአላህ መልእክተኛ ሙተጠሂረን ውዱም አድርገው አላህን ያወሱ ነበር ለምሳሌ ማለት ነው። የመጨረሻው የጠሃራ አይነት ማለት ነው። ወሙሕዲሰን ውዱን ፈተው ባሉበትም ሁኔታ አላህን ያወሱ ነበር። ስለዚህ ውዱ አላረኩምና ዚክር አናደርግም አንልም ማለት ነው።
ወጁኑበን ጀናብተኛም ሆነው ከባለቤቶቻቸው ግንኙነትን ካረጉ በኋላ ሳይታጠቡም በፊት አላህን ያወሱ ነበር። ወቃኢመን ቆሞም አላህን ያወሱ ነበረ፣ እየሄዱም ያወሱ ነበረ። ወቃዒደን እንደዚሁም ደግሞ ተቀምጦም አላህን ያወሱ ነበረ። ወሙብተጂዐን እንደዚሁም ደግሞ የተጋደሙም ሆነው አላህን ያወሱ ነበረ። ይህ ሁሉ ይቻላል። ወማሽየን እየሄዱም እየተጓዙም አላህን ያወሱ ነበር ማለት ነው የተፈለገበት አለ። ወላሁ አዕለም። ስለዚህ እኛ አላህን በብዙ ማውሳት በጣም ያስፈልገናል ማለት ነው። አላህን ማውሳት አላህ በብዙ ቦታ ያወሳናል እንድናወሳው። አላሁ ስብሓነሁ ወተዓላ ስለነዛ ባሮች አላህ ሲናገር ኩሉን ለሁ ቃኒቱን ሁሉም ለሱ ታዛዦች ናቸው ይላል አላህ። ሰማያቱም ምድሩም ነገራቶች የፈጠራቸው ሁላ ለሱ ታዛዦች ናቸው ማለት ነው። አላህ ሌላም ቦታ አላህ ሲናገር يسبح له ما في السماوات والأرض وما في الأرض። የሰው ልጅ ብቻ እኮ አይደለም የሚያወሳው አላህን። የሰው ልጆች እነዛ ሙእሚኖች ብቻ እኮ አይደሉም አላህን የሚያወሱት፣ ሰማያቶችም ራሱ አላህን ያወሳሉ። وما في الأرض በምድርም ውስጥ ያለ ይሄ ግዑዝ አካል ማለት ነው። ነፍስ የሌለውም አካል አላህን ያወሳል። وقال الله سبحانه وتعالى تسبح له السماوات السبع ሰባቱ ሰማያቶች ለአላህ ያወሳሉ አለ። والأرض ومن فيهن ምድርም በእነሱም ውስጥ ያለው አላህን ያወሳል። እንዴት ነው አላህን የሚያወሳው ብለን እናንዳምጠው ብንል ግን የምናውቀው ነገር አይደለም። አላህ ብቻ ነው የሚያውቀው እንዴት እንደሚያወሱ። ድንጋዩም አላህን ያወሳል ማለት ነው። ዛፉም አላህን ያወሳል ማለት ነው። ሁሉም ነገር አላህን ያወሳል ማለት ነው። قال الله سبحانه وتعالى وسخرنا مع داود الجبال ከዳውድ ጋር ተራራውን አገራንለት አለ። ነቢዩላህ ዳውድ ዓለይሂ ሰላም ማለት ነው። ይህ ታላቅ ነብይ ነው። መዛሚር ተሰጥቶታል። አላህን የሚያወሳበት የሆነ ድምፅ ያማረ የሆነ ተሰጥቶታል። ስለዚህ እኛ አላህ ወፍቆን ድምፅ ከሰጠን ቁርአንን በዛ ድምፃችን አሳምረን እንቅራበት ማለት ነው። ዚክርን እንዘክርበት ማለት ነው። አላህ ይወዳል ማለት ነው። ወሰኸርና መዓ ዳውድ አልጂባል አገራን ከዳውድ ጋር ተራራውን። ተራራው አብሮ ከሱ ጋር ምን ያደርጋል ማለት ነው? ምን ያደርጋል ማለት ነው? አላህን ያወሳል ማለት ነው። ሱብሃንአላህ ይዘክራል ማለት ነው። ዩሰብሕነ ወጠይራ የሚያጠራ ሆኖ አገራንለት። ወጠይራ ወፉንም እንደዛው አላህን የሚያወሳ አደረገው አላህ። ወኩና ፋዒሊን ለዚህ ነገር አላህ እኛ ሰሪዎች ነን ይላል አላህ። ቃል አላሁ ስብሓነሁ ወተዓላ ኢና ሰኸርና አልጂባለ እኛ ተራራን አገራን ይላል። መዓሁ ከሱ ጋር ከዳውድ ጋር ዩሰብሕነ የሚያጠሩ ሆነው አላህን የሚዘክሩ ቢልዓሽይ ወልእሽራቅ እንደዚሁም በማታ ጊዜ በምሽት ጊዜ ወልእሽራቅ እንደዚሁ ፀሐይ ገና መውጣት በጀመረችበትም በእሽራቅ ሰዓትም ይላል አላህ። ይህ ሁሉ ግዑዝ አካል ሳይቀር ተራራ ሳይቀር እንኳን ወፍ ሳይቀር ሁላ ለአላህ እንደሚዘክሩ አላህ ይነግረናል ማለት ነው። وقال الله سبحانه وتعالى تسبح له السماوات السبع والأرض ሰባቱ ሰማያት ለሱ ያጠራሉ ለአላህ ከማይገባው ከሆነ ነገር አላህ የጠራ ነው ይላሉ። ወልአርዱ ምድርም ወመን ፊህነ በእነሱም ውስጥ ያለው ወኢን ሚን ሸይን አንድም ነገር የለም ኢላ ዩሰብሑ ቢሐምዲህ አላህን የሚያወሳ አላህን የሚሰብሕ አላህን ስብሓነሁ ወተዓላ የሚያጠራ ከምስጋና ጋር አላህን እያመሰገነ ማለት ነው። ወላኪን ይላል አላህ ነገር ግን ላ ተፍቀሁነ ተስቢሐሁም የእነሱን ግን ተስቢሕ የማድረጉን ሁኔታ እንወቀው እንድረስበት እንስማው ብትሎ አትችሉም አታውቁትም ይላል አላህ። ኢነሁ ካነ ሐሊመን ገፉራ። አላህም ነገረን እንደዛው አኒል መላኢካ ቀውለሁም ስለ መላኢካዎች ስለ ታላቆቹ ስለ አላህ ባሮች ስለ እነሱም ነገረን። ምን ይላሉ አላህ ምን እንዳሉ አላህ ነገረን። ወኢና ለነሕኑ الصافون ወኢና ለነሕኑ አልሙሰቢሑን። መላኢካዎች አላህ ምን እንዳሉ ነገረን። ወኢና ለነሕኑ الصافون እኛ ሰፍ የሰራንን ብሎ ተናገሩ አላህ። ሰፍ የሰራንን በምን አይነት ሁኔታ? አላህን በማውሳት ማለት ነው። ሱብሃንአላህ ሰፍ ይሰራሉ ማለት ነው። አላህን በመታዘዝ ከፊሎ ሰፍ ሰርቶ ሩኩ የሚያደርግ አለ ማለት ነው። ስጁድ የሚያደርግ አለ ማለት ነው። ሰፍ ሰርቶ አላህን የሚያወድስ አለ ማለት ነው። ይሄንን ንግግራቸውን አላህ ተናገረ። ወኢና ለነሕኑ አልሙሰቢሑን እኛም ደግሞ የምናጠራነን ጌታችን አላህን ይላሉ። ከማይገባው ነገር አላህ ወለደ ከሚባለው፣ አላህ ልጅ ያዘ ከሚባለው፣ አላህ ሶስት ነው ከሚባለው፣ አላሁ ስብሓነሁ ወተዓላ ይተኛል እንደዚሁ አረፈ ከሚባል ከሆነ ጎዶሎ ከሆነ ባህሪ ሁላ አላህ የጠራ ነው ይላሉ። ከሌሎችም ሁላ ጎዶሎ ባህሪያቶች ማለት ነው። ይሄ ማለት ምንድነው? መላኢካዎች ሰፍ ሰርቶ አላህን መገዛት አይሰለቹም ማለት ነው። እኛም እንደዛው ጌታችን አላህን በትክክል ሰፍ ሰርተን ለጌታችን መስገድ መሰልቸት የለብንም ማለት ነው። ለጌታችን አላህ ሰላት ስንሰግድ በጀማዓ በምን አይነት ሁኔታ ነው የምንሰግደው? በምን አይነት ሁኔታ ነው? ሰፍ ሰርተን ነው አይደለም? ይህ እኮ አላህን የሚያስወድድ ስራ ነው፣ እወቁ። እንዲህ አይነቱ ዒባዳ ሰፋችንን አስተካክለን ለአላህ መቆማችን ልንሰለች አይገባም። አንዳንድ ሰው ባለማወቅ ሰፍ ሲስተካከል ተራ ነገር ይመስለዋል። ኢባዳ እኮ ነው። ሱብሃንአላህ። የት ልትሄድ ነው የቸኮልከው? ልተኛ። የት ልትሄድ ነው የቸኮልከው? ልትበላ። የት ልትሄድ ነው የቸኮልከው? ሽንት መጥቶብሃል? በቃ ሽንት ችግር የለም ዑዝር አለ። ወጣና ሽና፣ ከሸና ከጨረስክ በኋላ በደረስክበት ስገድ። ያ ከሆነ ችግር የለውም። ከዚህ ውጭ ግን ለምን እንቸኩላለን? ሱብሃንአላህ። ሰፍ ሰብር አድርጎ የሚያስተካክል ወንድም ስናገኝ እኮ ልንተባበረው ይገባል እንጂ ያን ወንድም ምንድነው የሚያካብደው ብለን ልናጥላላ አይገባም። ይህ ካለማወቅ ነው። አላህ አፉ ይበለን። ኢባዳ እኮ ነው። ሱብሃንአላህ። ካነ ነብዩ የቁሉ الصحابة كان النبي صلى الله عليه وسلم يصفي صفوفنا ሰፋችንን ያስተካክል ነበራል። ምን አይነት ማስተካከልን? ቀስተን እያንዳንዱን ቀስት እኩል አድርጎ እንደሚያስተካክሉ አድርገው ያስተካክሉት ነበረ። ሐታ እንኳን ሰፋ አስተካክለው ወደ ማሰገጃ ቦታቸው ሲደርሶ ደረቱን ገባ ያለ ሰው ሲያገኙ ገባ ያደርጉት ነበረ። ይህ ሁሉ ምንድን ነው የሚያሳየን? ሰፍ ምን ያህል ለማስተካከል እንደሚጨነቁ ነው ማለት ነው። የግድ መስመር መሰራት አለበት እንዴ? የግድ መስመሩ ተሰርቶ ከዛ በኋላ ጣትን እዛ ጋር አድርገው ልንባል ነው እንዴ? እሱም ራሱ ሙሽኪላ ነው። ጣትን እዛ ጋር አድርገው ስትባል አንዱ እግር ወደ ታች ይሆናል፣ አንዱ ወደፊት ሊሆን ነው ማለት እኮ ነው። አይ ጣታችሁን ትታችሁ ተረከሳችሁን ሊባል ነው። አንዱ ጣቱን ያደርጋል፣ አንዱ ደግሞ ተረከሱን ያደርጋል። ሙሽኪላ። ያ እስኪመጣልን የጠበቅነው። ይሄ ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበረም። ሊኖር የሚገባው ነገር እኛ ሰፍ ማስተካከል በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያለ መሆኑን ምን ልንል ነው ልናውቅ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ሰፍን በማስተካከል ላይ ይጨነቁ ነበር። እኛም ልንጨነቅ ይገባል፣ ሊያሳስበን ይገባል ማለት ነው። ልንተባበር ይገባል ማለት ነው። ሰፍ እየተስተካከለ ወደ ኋላ ልናወራ አይገባም፣ ወደ ጎን ልናወራ አይገባም፣ ፈዘን ልንገኝ አይገባም። ነቃ ብለን ከጎንና ጎን እየተስተካከለ ነው፣ ከፊት ያለው ሰፍ ወደኛ ሊመጣብን ነው፣ እንዴት እናድርግ ብለን ነቃ ብለን ሁላችንም ኢንሻአላህ ልንተባበር ይገባል። ሙስተዒድ ነን ኢንሻአላህ፣ ሁላችንም ዝግጁ ነን ኢንሻአላህ። ለሌላው ማስተማር መቻል አለብን፣ ማሳወቅ መቻል አለብን። ሰፍ የሚያስተካክል ሰው ደግሞ ሰብረኛ መሆን አለበት። ሰብረኛ ሆኖ መጥፎ ቃላቶች ቢናገሩትም ራሱ በጥሩ መመለስ አለበት። لأن الله سبحانه وتعالى يقول ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። በመልካም ነገር ያ መጥፎን ነገር በመልካም ነገር ገፍትረው፣ መጥፎን ነገር በመልካም ስትገፈትረው በአንተና በዛ መጥፎ ባወራው ሰው መካከል ወልዩን ሐሚም የቅርብ ወዳጅ ዘመድ ሆኖ ታገኘዋለህ ይላል። ይህን ዘዴ እንጠቀም ማለት ነው። መጥፎ የተናገረህን ሰው መጥፎ አትመልስለት፣ በመልካም ነገር መልስለት፣ በሰብር ተወጣው። ስለዚህ ሰፍም የምናስተካክል ሰዎች ሰብረኞች እንሆን፣ ሰፍም እየተስተካከለልን ያለን ሰዎች እንተባበር ኢንሻአላህ ሁላችንም ማለት ነው። قال وقال الله سبحانه وتعالى يسبحون بالليل والنهار لا يفترون። መላኢካዎች እኮ በቀንም በሌሊትም አላህን ያወሳሉ፣ አላህን ያወድሳሉ፣ አላህን ያጠራሉ፣ ምንም አይሰለቹም ማለት ነው። ይሄ ሁሉ ለኛ ትምህርት ነው ማለት ነው። አላሁ ስብሓነሁ ወተዓላ ምን ያህል እንደሚወድ ማለት ነው። ففي السنن ابن ماجه بسند صحيح صححه الألباني في الصحيحة من حديث سهل بن سعد الساعدي رضي الله تعالى عنه قال قال رسول الله صلى الله عليه وسلم ما من ملب يلبي إلا لبى ما عن يمينه وشماله من حجر أو شجر أو مدر حتى تنقطع الأرض من ها هنا وها هنا. سبحان الله. من አለ የአላህ መልእክተኛ አለው አለ ሰህል ብኑ ሰዕድ ባወራው ሐዲስ ما من ملب اللهم لبيك لا شريك لك لبيك لبيك لا شريك لك لبيك እያለ ሐጅ ላይ ጉዞ ላይ ወይም ደግሞ የሐጅን ኢሕራም አድርጎ የገባ ሰው የሚለውን ተልቢያ የለም የሚል የለም አለ። ይሄ ሙለቢ የሚል የለም ኢላ ለባ ከሱ ጋር አብሮ ተልቢያ ቢያደርግ እንጂ اللهم لبيك ቢል እንጂ። የትኛው من عن يمينه ከበስተቀኙ ያለው፣ وشماله ከበስተግራ ያለው፣ من حجر ድንጋይ፣ የትኛውም ድንጋይ፣ أو شجر ዛፍም ቢሆን፣ أو مدر አፈርም ቢሆን፣ አፈሩ ጭምር ይላል ማለት ነው። ሱብሓነላህ፣ اللهم لبيك ይላል ማለት ነው፣ አብሮት ማለት ነው። حتى تنقطع الأرض من هاهنا وهاهنا ምድር እስከምትሰነጣጠቅ ድረስ ከዚህም ከዛም በኩል ማለት ነው። ይህ ሁሉ ዚክር፣ ይህ ሁሉ ፈድል አለው ለዚክር ማለት ነው፣ አላህን ለማውሳት። ስለዚህ ሁላችንም እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም لا يزال لسانك رطبا من ذكر الله፣ ምላስ እንዳይወገድ ምን በማድረግ? አላህን በመዘከር። ሌላ የሚያወሳልን ሌላ የሚያነሳሳን ብዙ ኸይራቶች ነበሩ። ሰዓቱ ግን ከማጠሩ አንጻር አላሁ ስብሓነሁ ወተዓላ ለወፈቀው ሰው አንድን ከላም ሰምቶ ብዙ ነገር ይጠቀማል። አላህ ደግሞ እንደዛ ከሚጠቀሙ አላህ ያድርገን። አላህ እሱን ሁሌ ከሚያወሱት አላህ ያድርገን። ምላሳቸው አላህን በመዘከር የለመደ፣ አላህን በማውሳት፣ አላህን በማጥራት፣ አላህን በመውደድ፣ ወደ አላሁ ስብሓነሁ ወተዓላ የሚያስወድድን ነገር በመውደድ ምላሳቸው የገራላቸው ከሆኑ ሰዎች ሁላችንም አላህ ያድርገን። هذا والله تعالى أعلم. سبحانك اللهم بحمدك لا إله إلا أنت أستغفرك ونتوب إليك. ምንድነው እንደ ባብ الفائدة من حديث جابر رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول أفضل الذكر لا إله إلا الله.